ሰላም ጤና ይስጥልን የሸገር ታይምስ ቤተሰቦች፣ ዕለተ ሰኞ የመረጃ ቅኝታችን ሁለተኛው ክፍል ተጀመረ። በቅድሚያም አበይት ነጥቦች። በጎንደር የልማት ጥሪ ቁማር ተጀምሯል። የ1 ሚሊዮን ሰራተኛ ጥሪን ወታደራዊ አፈሳ ያሉት ኃይሎች ግልጽ ዓላማ ሲጋለጥ የዕለቱ መረጃ ቅኝታችን ማጠንጠኛ ነው። ሶማሊያ የአልሸባብ ከፍተኛ መሪ መገደሉን ይፋ አድርጋለች። አነጋጋሪው የዘመነ ካሴ ፍርድ ቤት ውሎም በዕለቱ መረጃ ቅኝታችን ይዳሰሳል። ያዳመጣችሁን አብራችሁ እንድትቆዩም የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚው ጉዳያችን አመራን። በጎንደር የልማት ጥሪ ቁማር ተጀምሯል። በምዕራብ ጎንደር ከሰሞኑን የ1 ሚሊዮን ጉልበት ሰራተኞች ጥሪን ወታደራዊ አፈሳ ነው በሚል እየዘመቱበት ይገኛል። በምዕራብ ጎንደር ብቻ ለለማው የሰሊጥ፣ በቆሎና ጤፍ እንዲሁም አኩሪ አተርና ማሾ አዝመራ ለመሰብሰብ 1 ሚሊዮን የጉልበት ሰራተኞች ያስፈልገኛል ሲል በይፋ ማስታወቂያ አውጥቷል። ይህንን ማስታወቂያ ኢትዮ 360 በሚል የዩቲዩብ ገጽ የሚታወቁትና የቀድሞቹ ኢሳት ተንታኞች ወታደራዊ አፈሳ ነው በሚል ዘመቻ የጀመሩበት ሲሆን 1 ሚሊዮን ሰው ሰብስበው ወደ ጦርነት ሊማግዱት ነውና አንድም ወጣት ወደዚህ ጥሪ እንዳትገባ በሚል እጅግ አሳፋሪ ቅስቀሳ አካሂደዋል። ይህንን ቅስቀሳ እንደተለመደው ያለ አንዳች ማስረጃ በስማ በለው እያካሄዱት እንደሚገኙ የተነገረ ሲሆን ለዓመታት በስውር ያካሄዱት የፖለቲካ ሻጥር አልሳካ ሲላቸው አዲስ የኢኮኖሚ ሴራ መተብተብ እንደጀመሩ ማሳያ ነው በሚልም እየተወገዘ ይገኛል። የአካባቢው ተወላጆች እኔ ዘምታለሁ እኔ ዘምታለሁ ከሚል አካባቢ በምን ሂሳብ ወታደራዊ አፈሳ ሊታሰብ ይችላል በሚል በርካቶች ዘንድ ባንዳ በሚል ስያሜ የሚጠሩት የቀድሞ ኢህአዴግ ካድሬዎች የአሁኑ ባለሙያዎች ላይ ተቃውሟቸውን እያሰሙ ይገኛሉ። የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር መልካሙ ሽሙዬ ግለሰቦቹን ከተቃወሙት ወገኖች መካከል ይገኝበታል። ምዕራብ ጎንደር ማለትም ቋራ፣ መተማና ምዕራብ አርማጭሆ፣ ማዕከላዊ ጎንደር፣ ታች አርማጭሆ፣ ማዕከላዊ አርማጭሆና ጠገዴ እንዲሁም ሰሜን ምዕራብ ጎንደር፣ ሁመራ፣ ወልቃይትና ጠገዴ በየዓመቱ በመቶ ሺዎች የሚቆጠር ጉልበት ሰራተኞች ጥሪ ማድረግ የተለመደው ነው ይላሉ። ዘንድሮ ለየት የሚያደርገው አብዛኛው አራሽ ከሰሊጥ ምርት ወጥቶ ወደ አኩሪ አተርና ማሾ በመዞሩ ከፍተኛ የሰው ጉልበት ማስፈለጉ ነው የሚሉት መልካሙ፣ በተነጻጻሪም በዚህ ዓመት ሰፊ መሬት በዘር የተሸፈነ መሆኑ ነው ብለዋል። ከደጋማው የአማራ አካባቢዎች ወደ እነዚህ አካባቢዎች ሚሊዮኖች እየሄዱ በማረም በማጨድና በመውቃት ከፍተኛ ገቢ እያገኙ ኑሯቸውን ወደ መደጎምና ማቋቋም የተለመደና በብዙሃኑ የሚታወቅ ነው። ታይቶና ተሰምቶ የማይታወቅ አስመስለው የጉልበት ሰራተኞች ወደ እነዚህ አካባቢዎች ከሄዱ ሌላ ዓላማ እንደሆነ አስመስለው አንዳንድ አካላት የሚዘሩትን ጥላቻን መክት በማለት የአማራ ሕዝብ የተከፈተበት ጦርነት አይነተ ብዙ ነው። ይህንን ደግሞ እንዳመጣጡ መመከት ይገባል ሲሉ ነው የሞገቱት። የምዕራብ ጎንደርና አካባቢው ሰሞነኛ የ1 ሚሊዮን ሰራተኛ ጥሪ ምን ያህል እውነት አለው? ቁጥራዊ መረጃዎችን ከህግ ባለሙያው ውብሸት ሙላት ተውሰን እንደሚከተለው እናጋራችሁ። ምዕራብ ጎንደር ዞን ምንም እንኳን በውስጡ የሚገኙት ወረዳዎች አራት ብቻ ቢሆንም ሶስቱ ከሱዳን ጋር ይዋሰናሉ። ቋራ፣ መተማና ምዕራብ አርማጭሆ። በደቡብ ከቋራ ጫፍ አሜርላ ገደማ ጀምሮ መተማን ይዞ እስከ ምዕራብ አርማጭሆ ጫፍ ርዝመቱ 500 ኪሎ ሜትር ገደማ ነው። ይሄ በሱዳን በኩል ያለው የዞኑ ርዝመት ነው። የቋራ ወረዳ ብቻ ከአንዱ ጫፍ እስከ ሌላዋ ማለትም ከመተማ እስከ አለፋ ድረስ ወደ 200 ኪሎ ሜትር ይጠጋል። በቋራ ውስጥ የሚገኘው አልጣሽ ፓርክ የአዲስ አበባን 5 እጥፍ ይሸፍናል። ይህ ፓርክ ከቋራ አንጻር ግን በጣም ትንሽ ነው። ከምዕራብ አርማጭሆ ዋና ከተማ ወይም አብርሃ ጂራ እስከ መተማ ዋና ከተማ ገንዳ ውሃ ድረስ ብቻ ያለው ርቀት ከ150 ኪሎ ሜትር በላይ ነው። እናም ስለዚህ ዞን ሲወራ በዚህ መጠን ግዝፈት እንዳለው በመገንዘብ ነው። በዚህ ዞን በዚህ ዓመት ብቻ ከ438 ሺህ ሄክታር መሬት በላይ በሰብል ተሸፍኗል። አኩሪ አተር፣ ሰሊጥ፣ ማሽላና ማሾ ዋነኞቹ ናቸው። በዚህ ዞን ህዝቡ ከመሬት አንጻር ሲታይ አነስተኛ የሚባል አይነት ነው። ይህንን መሬት ለማረስ፣ ሰብሉን ለማረም፣ ለማጨድና ለመውቃት እጅግ በጣም ብዙ የሰው ጉልበት ይጠይቃል። በትራክተርም በበሬም ተዘርቷል። በርካታ የሰው ኃይል ለአረም ተሰማርቷል። የምዕራብ አርማጭሆ ወረዳ አስተዳደር ባወጣው መረጃ መሰረት በዚህ ክረምት ለእርሻና በተለይም ለአረም ወደ 500 ሺህ ሰው የሚጠጋ በዚህ በአንዱ ወረዳ ብቻ ሲሰራ ከርመዋል። አብዛኛው ሰራተኛውንም አለ። ይህ ወረዳ ብቻውን ላይ ተጨማሪ 500 ሺህ የሚሆን ሰራተኛ ይፈልጋል። የተዘራውን ሰብል፣ ሰሊጡን፣ አኩሪ አተሩን፣ ማሾውን፣ ማሽላውን እንደ አደራረሱ ለመሰብሰብና ለመውቃት በአጠቃላይ በዞኑ ቢያንስ 1 ሚሊዮን ይፈልጋል። ይህ የሰራተኛ ፍላጎት አሁንም ከፍተኛ የቀን ሰራተኛ የሚፈልጉትን ታችና ማዕከላዊ አርማጭሆ፣ ጠገዴ፣ ሰቲት ሁመራ፣ ጃዊን አያካትትም። የእነዚህ አካባቢዎች ለብቻቸው ሌላ 1 ሚሊዮን የሚሆን መጠየቃቸው የሚጠበቅ ሲሆን በቅርቡ ጥሪ ማድረጋቸው አይቀርም። እናም 1 ሚሊዮን ብቻ ሳይሆን ገና ከዚህም በላይ የቀን ሰራተኛ ያስፈልጋል ይፈለጋል። የምዕራብ ጎንደር ዞን አርሶ አደሮች በማህበር በመሆን የመሰብሰቢያና የመውቂያም ኮምባይነር ሃርቨስተር ማሽኖችን ለመግዛት ዝግጁ ቢሆኑም የሚያቀርብላቸው አላገኙም።
የሚያከራያቸውም አልተገኘም። ስለዚህ ያላቸው ብቸኛ አማራጭ የሰው ጉልበት መጠቀም ሆነ። በተለይ ደግሞ በዚሁ ዞን በግብርና ኢንቨስትመንት የተሰማሩ ባለሀብቶች በልማት ባንክ አማካኝነት መሰብሰቢያና መውቂያ ማሽኖችን ለመግዛት ከባለሀብቶች የሚፈለገውንና የሚጠበቀውን ክፍያ ወይም መዋጮ ከከፈሉ አንድ ዓመት ገደማ ሊሞላቸው ቢሆንም ልማት ባንክ ግን አልፈጸመም። በዚህም የተነሳ የባለሀብቶቹን ገንዘብ ከመያዝ አልፎም ባለሀብቶቹም በማሽን እንዳይሰበስቡና እንዳይወቁ ለአርሶ አደሩም ቢያንስ በኪራይ እገዛ እንዳያደርጉ እንቅፋት እንደሆነ የሕግ ባለሙያው ውብሸት ሙላት ያሰፈሩት መረጃ ያሳያል። ወደ ሌላኛው ጉዳያችን አመራን። አነጋጋሪው የዘመነ ካሴ ፍርድ ቤት ውሎ። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢው ከፍተኛ ፍርድ ቤት በድጋሚ ቀርቦ የ7 ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ብሎ የፈቀደው 10 ቀናት በቂ መሆኑን እንዲሁም ሌሎችን መከራከሪያዎችን በማቅረብ የጊዜ ቀጠሮ መስጠት አያስፈልግም በማለት ተከራከሩ ሲሆን ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ መስጠት ፖሊስ ከጥቅምት 1 ቀን 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ መስጠቱን አዲስ ዘይቤ ዘግባለች። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱ ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል። በመጨረሻም ሶማሊያ የአልሻባብ ከፍተኛ መሪ መገደሉን ገልጻለች። የሶማሊያ መንግስት ለረዥም ጊዜ ሲያፈላልጉ የነበረው የአልሻባብ ከፍተኛ መሪ አብዱላሂ ናዲር በሶማሊያ ብሔራዊ ጦርና በዓለም አቀፉ የጸጥታና ደህንነት አጋሮች በተካሄደ ኦፕሬሽን መገደሉን የሀገሪቱ መንግስት አሳውቋል። የአልሻባቡ ከፍተኛ መሪ የተገደለው በመካከለኛው ጁባ ክልል ሐራምካ መንደር መሆኑ ተገልጿል። አብዱላሂ ናድር ከአልሻባብ መስራቾች መካከልና ከፍተኛ አመራሮች አንዱ ሲሆን ሞቱን ተከትሎ የሶማሊያ መንግስት እሾሁ ከሶማሊያ ሕዝብ ላይ ተወግዷል ሲል ገልጿል። ከዚህ ቀደም ይህንን ግለሰብ ላገኘው ወይም ለጠቆመ 3 ሚሊዮን ዶላር እንደሚሰጥ ተገልጾ ነበር። በሌላ በኩል የፕሬዝዳንት ሐሰን ሼህ መሐመድ መንግስት በአልሻባብ ላይ እያካሄደ ያለውን መጠነ ሰፊ ዘመቻ የቀጠለ ሲሆን ባለፉት 2 ሳምንታት በሞቃዲሾ የአልሻባብ መረብ በጸጥታ ኃይሎች በተሳካ ሁኔታ መበጣጠሱንና የቡድን አስተባባሪዎች፣ ተላላኪዎች እንዲሁም አምስት የሚደርሱ ተከራይተውበት የነበሩ ቤቶችን በቁጥጥር ስር መዋላቸው ተገልጿል። ምንም እንኳን በአልሻባብ ላይ የተከፈተው ዘመቻ ተጠናክሮ ቢቀጥልም ከሰሞኑን የሞቃዲሾ ፖሊስ ኮሚሽነር ፋራን መሐሙድ አዳን በአልሻባብ መንገድ ዳር በተጠመደ የቦምብ ፍንዳታ ተገድለዋል። በአልሻባብ ላይ እየተካሄደ ካለው ዘመቻ ጋር በተያያዘ ትናንት የሶማሊያ ፕሬዝዳንት ሐሰን ሼህ መሐሙድ እያንዳንዱ ሶማሊያዊ አልሻባብን ለመዋጋት መሰለፍ አለበት ያሉ ሲሆን ከአልሻባብ ጋር በሚደረገው ፍልሚያ ገለልተኛ የሚባል አቋም ፈጽሞ ሊኖር አይችልም ብለዋል። ፕሬዝዳንቱ ከቅርብ ጊዜ ወዲህ በርካታ ዜጎች ከአልሻባብ ጋር የሚደረገውን ውጊያ እየተቀላቀሉ መሆኑን አሳውቀዋል። የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።